ቦሌ ዓለም አቀፍ ኤርፖርትም መድረሱ ተሰምቷል። የጋራድ ሃንሳር ፕሮፌሰር በየነ ጴጥሮስ ከ1943 እስከ 2017 አስክሬናቸው ቦሌ ዓለም አቀፍ ኤርፖርት ደርሷል። ለወዳጅ ዘመዶቻቸው፣ ለቤተሰቦቻቸው፣ ለስራ አጋሮቻቸውና ለመላ ኢትዮጵያውያን መጽናናት እንመኛለን። ፕሮፌሰር በየነ ጴጥሮስ በሕዝብ ተሳትፎ በአካዳሚክ ውጤታቸውና በምርምር መሪነታቸው ብዙ ዓለም አቀፍና ሀገር አቀፍ ሽልማቶችን፣ የወርቅ ሜዳሊያን አሸንፈዋል። ወደ 120 የሚጠጉ በአቻ የተገመገሙ ሳይንሳዊ መጣጥፎችን፣ መጽሔቶችን አሳትመዋል። በባዮሎጂ መሰረታዊ መርሆች ላይ በጣም ታዋቂ የሆነ መጽሐፍን ከባልደረቦቻቸው ጋር በጋራ አዘጋጅተዋል። ሙያ አበርክቷቸው ከፖለቲካ አበርክቷቸው የበለጠ ቢሆንም በኢትዮጵያ የሰላማዊ የፖለቲካ እንቅስቃሴ ውስጥ በቀደምትነት ስማቸው ከሚነሱ መካከል ተጠቃሽ ናቸው። እሳቸው ሊቀመንበር ሆነው የሚመሩት ፓርቲ ምክትል ሰብሳቢ ዶክተር ራሄል ባፌ ስለ ፕሮፌሰር በየነ ጴጥሮስ ሲናገሩ የእውነት አባት ነበሩ ይላሉ። የማህበራዊ ፍትህ ሀሳብ የሚያራምዱ፣ ስለ ኢትዮጵያ ፖለቲካ የራሳቸውን አሻራ ያስቀመጡ እንደሆኑም ይነገርላቸዋል። ፕሮፌሰር በየነ ጴጥሮስ በመንግስታዊ የሆነ በግል ተቋማት በበርካቶቹ ሰርተዋል። ለምሳሌ ያህል ፕሮፌሰር በየነ ጴጥሮስ በመንግስታዊ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ፣ በኋላም ዋና ዳይሬክተር በመሆን ለ4 ዓመታት አገልግለዋል። እዚህ ተቋም ውስጥ ያለው ኃላፊነታቸውን ያገኙት ጠቅላይ ሚኒስትሩ በሰጧቸው እንደነበርም ይታወቃል። ከእሳቸው ጋር በስራ የሚገናኙትና በፖለቲካዊ ዘርፍ አብረዋቸው የሰሩት የኦፌኮ ተቀዳሚ ምክትል ፕሬዚዳንት አቶ ሙላቱ ገመቹ በውይይት የሚያምኑና ከሰው ጋር ተግባቢ፣ ለኢትዮጵያ ሰላም እንዲመጣ አብዝቶ የሚፈልጉ ሰው ነበሩ ሲሏቸው ይገልጿቸዋል። ለኢትዮጵያ የሚበጃት የፓርቲ ውህደትና አንድነት ነው የሚሉት ፕሮፌሰር በየነ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ትላንትና መስከረም 7 2017 ዓ.ም ማለዳ በ74 ዓመታቸው ሕይወታቸው ማለፉ ተሰምቷል። አራት አይን የሬዲዮ ፕሮግራም ለቤተሰቦቻቸው፣ ወዳጅ ዘመዶቻቸውና ለባልደረቦቻቸው መጽናናት እንመኛለን። ቦሌ ዓለም አቀፍ ኤርፖርት ደርሷል። የጋራድ ሃንሳር ፕሮፌሰር በየነ ጴጥሮስ 1943 ተወልደው እስከ 2017 በሕይወት ኖረዋል። አስክሬናቸው ቦሌ ዓለም አቀፍ ኤርፖርት ደርሷል። ብሔርተኝነትን፣ ዘረኝነትን የሚጠየፉት እነዚሁ ታላቅ የፖለቲካ ሰው በሕይወታቸውና በአኗኗራቸው ምን አይነት ሕይወትን አሳለፉ? ይህንኑ ጉዳይ እናነሳዋለን። ፕሮፌሰር በየነ ጴጥሮስ ሲታወሱም በሰላማዊ ትግል ስራቸው በስፋት ይታወቃሉ። የተለያዩ ዓለም አቀፍና ሀገር በቀል ተቋማት ውስጥ በአመራርነት አገልግለዋል። የኢትዮጵያ ፖለቲካ ውስጥ ጉልህ ድርሻ አላቸው። ፕሮፌሰር በየነ ጴጥሮስ በሀዲያ ዞን ባዲዋቾ ወረዳም 1942 ዓ.ም የተወለዱት ፕሮፌሰር በየነ ጴጥሮስ የአዲስ አበባ ዩኒቨርሲቲ የባዮሎጂ ትምህርት ክፍል ዳይሬክተር ሆነው አገልግለዋል። የሁለተኛ ደረጃ ትምህርታቸውን ያጠናቀቁት በአዳማ አጼ ገላውዲዮስ ሁለተኛ ደረጃ ትምህርት ቤት ነው። ፕሮፌሰር በየነ በሕይወት ዘመናቸው በኢትዮጵያ ፖለቲካ ውስጥ በጉልህ በሰላማዊ የፖለቲካ እንቅስቃሴያቸው የሚጠቀሱ ሰው ናቸው። የመጀመሪያ ዲግሪያቸውን በቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በአዲስ አበባ ዩኒቨርሲቲ በ1973 ጨርሰው ወደ ሀገረ አሜሪካ በማቅናት የከፍተኛ ትምህርታቸውን ቀጥለው እንደ አውሮፓውያኑ አቆጣጠር በ1977 የማስተርስ ዲግሪያቸውን በአሜሪካ ማዲሰን ውስጥ በዊስኮንሰን ዩኒቨርሲቲ ጨርሰዋል። የፒኤችዲ ትምህርታቸውን በተላላፊ በሽታና የማህበረሰብ ጤና ላይ በቱላን ዩኒቨርሲቲ specialized አድርገዋል። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ ቁጥራቸው የበዛ የድህረ ምረቃና የዶክትሬት ተማሪዎችን በማሰልጠን በማማከር ከፍተኛ አስተዋጽኦ ያደረጉ ሰው ነበሩ። ባበረከቱት አስተዋጽኦና በስራቸው አዲስ አበባ ዩኒቨርሲቲ ሙሉ የፕሮፌሰር ማዕረግነት ሰጥቷቸዋል። በ1983 ዓ.ም ጀምሮ በተቃዋሚ ፓርቲ ፖለቲከኝነት ስማቸው በጉልህ ከሚነሳ ፖለቲከኞች መካከል አንዱ ናቸው። በሽግግር መንግስት የደቡብ ፓርቲዎችን ከሌሎች ሰዎች ጋር በመሆን አስተባብረው የደቡብ ኢትዮጵያ ሕዝቦች ዲሞክራሲ ህብረት የተባለ የፖለቲካ ድርጅት በመመስረት 17 መቀመጫዎችን ይዘው ነበረ። በምክር ቤት ቆይታቸው ወቅትም በህዝብ ውስጥ ያሉ አሳሳቢ ጉዳዮችን በማንሳት በመሞገት በአንድ ፓርቲ የበላይነት በተያዘው ምክር ቤት የተለየ ድምፅ ሆነው ቆይተዋል። ፕሮፌሰር በየነ ጴጥሮስ በተለያየ የመንግስት ተቋማት፣ የአካዳሚክ ማህበራትና በሀገር አቀፍና ዓለም አቀፍ የሙያ ማህበራት ውስጥ አገልግለዋል። ከ1986 እስከ 1991 በአዲስ አበባ ዩኒቨርሲቲ የባዮሎጂ ትምህርት ክፍል ሊቀመንበር በመሆን የአካዳሚክና የምርምር ስራ የጀመሩ ሲሆን 1989ና 1991 የኢትዮጵያ የባዮሎጂ ሶሳይቲ መስራችና ፕሬዚዳንትም ነበሩ። እንደ አውሮፓውያን አቆጣጠር 1995 ጀምሮም ተቃዋሚ የፖለቲካ ሰው ሆነው ነበረ። ፕሮፌሰር በየነ በግንቦት 2000 ምርጫ የሾኔ ምርጫ ክልል አባል በመሆን ለፓርላማ ቀርበዋል። በ2003 ዓ.ም ፓርላማ የኢትዮጵያ አማራጭ ኃይሎች ሰላም ዲሞክራሲ ጥምር ምክር ቤት፣ የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ቅንጅትና ሀዲያ ብሔራዊ ዲሞክራሲ ድርጅት ሊቀመንበር በመሆን አገልግለዋል። በ2004 የመላው ኢትዮጵያውያን አንድነት ድርጅት መኢአድ ሲቀላቀሉ ፕሮፌሰር በየነ የመኢአድ ሊቀመንበር ሆኑ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ መድረክ ሊቀመንበር ሆኖ ሲያገለግሉ ነበር። ፕሮፌሰር በየነ ከ1997 ጀምሮ ለ3 ዓመታት የዓለም ጤናና ልማት አማካሪ ኮሚቴ ሰብሳቢ የነበሩ ሲሆን ከዛ በፊት 1987 ጀምሮ ለ5 ዓመታት ከኢትዮ ሶቪየት ባዮሎጂካል ጉዞም scientific secretary ሆነው አገልግለዋል። በተጨማሪም ለ12 ዓመታት የፓን አፍሪካ Bioethics Initiative ስራ አስፈጻሚ ኮሚቴ አባል በመሆን በሙያቸው አገልግለዋል። በተጨማሪም በብሔራዊ የጤና ተቋማት ከፍተኛ የፉልብራይት ባልደረባ በመሆን ስለ ወባ molecular biology ምርምር አድርገዋል። በተጨማሪም በአዲስ አበባ ዩኒቨርሲቲ በወባና በሌሎች ጥገኛ ተዋሲያን ላይ ያተኮሩ የምርምር ፕሮጀክቶች መርተዋል። በአህጉራዊ፣ ዓለም አቀፍና ሀገር አቀፍ የሙያ ማህበራት አማካሪ ቦርድና የኮንፈረንስ አዘጋጅ ኮሚቴዎች በመምራት ይታወቃሉ። ከአካዳሚ ክበብ ውጪ ፕሮፌሰር በየነ በኢትዮጵያ ውስጥ በጉልህ የሚታይ የፖለቲካ ሰው ተደርገው ይወሰዳሉ። ከ1992 ዓ.ም ጀምሮ በኢትዮጵያ መልካም አስተዳደር፣ ጤናማ ዲሞክራሲ እንዲሰፍን የሰሩ ታዋቂና ተቃዋሚ ፖለቲካ ፓርቲዎችን በማቋቋም በመምራት ፈርቀዳጅ የሆኑ ናቸው። የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሊቀመንበርም ናቸው። ፕሮፌሰር በየነ ጴጥሮስ በህዝብ ተሳትፎ፣ በአካዳሚክ ውጤታቸውና በምርምር መሪነታቸው ብዙ ዓለም አቀፍና ሀገር አቀፍ ሽልማቶችን የወርቅ ሜዳሊያን አሸንፈዋል። ወደ 120 የሚጠጉ በአቻ የተገመገሙ ሳይንሳዊ መጣጥፎችን፣ መጽሔቶችን አሳትመዋል። በባዮሎጂ መሰረታዊ መርሆች ላይ በጣም ታዋቂ የሆነ መጽሐፍን ከባልደረቦቻቸው ጋር በጋራ አዘጋጅተዋል። ሙያ አበርክቷቸው ከፖለቲካ አበርክቷቸው የበለጠ ቢሆንም በኢትዮጵያ የሰላማዊ የፖለቲካ እንቅስቃሴ ውስጥ በቀደምትነት ስማቸው ከሚነሱ መካከል ተጠቃሽ ናቸው። እሳቸው ሊቀመንበር ሆነው የሚመሩት ፓርቲ ምክትል ሰብሳቢ ዶክተር ራሄል ባፌ ስለ ፕሮፌሰር በየነ ጴጥሮስ ሲናገሩ የእውነት አባት ነበሩ ይላሉ።